የደቡብ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮና በስሩ ያሉ ተጠሪ ተቋማት የዘንድሮን የአረንጓዴ አሻራ መርሃ ግብር የፌዴራል፣ የክልልና የዞን አመራሮች በተገኙበት በሀዲያ ዞን ሻሾጎ ወረዳ የቦንሻ ከተማ በይፋ ጀምረዋል። በመድረኩ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ አብርሃም መጫ ደንና የአካባቢ ጥበቃ አሁን በተጽዕኖ የሚያስተምር አጀንዳ ሆኗል ብለዋል።
በተለመደው መንገድ የምንንከባከብበት፣ የተለመደውን ትኩረት የምናደርግበት ሳይሆን ይህ አጀንዳ እጅግ ትኩረት ተሰጥቶት የሚሰራ ስራ በመሆኑ የዚህ አካባቢ ማህበረሰብ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
የቢሮ ኃላፊ ዶክተር እንዳልካቸው ጌታቸው ኮሌጆችን ጽዱና ምቹ ማድረግ አንደኛው የተግባራችን አካል ነው ብለዋል።
ዘንድሮ የምንተክላቸው ችግኞች ሙሉ በሙሉ የፍራፍሬ ችግኞች እንዲሆኑ ነው። በዚህም ወደ 61,300 የተለያዩ ፍራፍሬ ችግኞች እንደሚተከሉ ነው የሚጠበቀው። ስለዚህ ይሄ በሂደት ቴክኒክና ሙያ ኮሌጆች የውስጥ ገቢያቸውን የሚያሳድጉበት እና የአካባቢ ማህበረሰብም ከነሱ ተሞክሮ ውስጥ ወስዶ የራሳቸው እያሰፉ እንዲሄዱ አንዱ የተያዘ ነገር ነው።
በቦንሻ ኮንስትራክሽንና ኢንዱስትሪያል ኮሌጅ በተካሄደው የችግኝ ተከላ ላይ የተገኙት የስራና ክህሎት ሚኒስትር ዴኤታው ዶክተር በከር ሻሌ ችግኝ ተከላው ከአካባቢ ጥበቃ ባለፈ ሰፊ የስራ ዕድል የሚፈጠርበት ሆኗል ብለዋል።
ችግኝ የሚያፈሉ አሉ ወጣቶች፣ እሱ የስራ እድል ነው። ጉድጓድ የሚቆፍሩ አሉ፣ የስራ እድል ነው። አንድ የስራ እድል ፈጥሮ አንድ እድል ፈጥሮ ያልፋል። የሚንከባከቡ ወደፊት ደግሞ ከውጤቱ ተጠቃሚ የሚሆኑ ወጣቶች በሂደቱ በእያንዳንዱ እሴት ሰንሰለት ላይ እየተደራጁ ይሄዳሉ ማለት ነው። በተጨማሪ ደግሞ አካባቢያችን በመንከባከባችን የተመቸ ለመኖር የተመቸ አካባቢ በመፍጠራችን የስራ እድልም እግረ መንገድ ከእድገቱ የሚመነጭ ተጠቃሚ እንሆናለን ማለት ነው።
የቦንሻ ኮንስትራክሽንና ኢንዱስትሪያል ኮሌጅ ዲን አቶ ፍቅረ አቤር ቤቶም የችግኞች መተከል የመማር ማስተማር ስራውን የሚያቀላጥፍ በመሆኑ አስፈላጊው ጥበቃና እንክብካቤ ይደረጋል ብለዋል።
የተግባር ስራ የሚሰሩ department ኦች አሉ። ለምሳሌ እንደ surveying የመሳሰሉ department ኦች ላይ at least ጥላዎች ላይ እየተጠለሉ ስራ መስራት እንዲችሉ ያስችላቸዋል። እንዲጸድቅ በከፍተኛ ሁኔታ እንክብካቤ የምናደርግበትን ቅድመ ሁኔታ አዘጋጅተን ነው የጀመርነው።
በችግኝ ተከላው ላይ የተሳተፉት የቢሮ ሰራተኞችም መርሃ ግብሩ ማህበራዊ ግንኙነትንም በእጅጉ ያጠናክራል ብለዋል።
የተሻለ ኢትዮጵያን ለማስረከብ፣ አረንጓዴ ኢትዮጵያን ለመፍጠር የራሳችንን አሻራ ያሳረፍንበት ፕሮግራም በመሆኑ በጣም ደስተኛ ነኝ። በዚህ
ፍቅርን ነው የምንተክለው፣ ዝምድናን ነው የምንተክለው። የነበሩን እሴቶች አሉ፣ ጥሩ እሴቶቻችን አብሮ የመኖር የመቻቻል እሴቶች፣ አሁን ግን እየተሸረሸሩ ያሉ እሴቶች አሉ። ስለዚህ ክልል አቀፍ ብቻ ከመሆን ባለፈ አገር አቀፍ ሆኖ አንዱ ያንዱ ቦታ እየሄደ ቢተክል ቢጎበኝ ትልቅ ፋይዳ አለው ብዬ ነው የማስበው።
ወይዘሮ